How to Win Friends and Influence People የተሰኘው መጽሐፍ ለገበያ የቀረበው እንደ አውሮፓውያን አቆጣጠር በ1936 ዓ.ም ሲሆን እስከ ዛሬ ከተጻፉ ታላላቅ የስብዕና ገንቢ መጽሐፎች ውስጥ በዋናነት ይመደባል። የመጽሐፉ ጸሐፊ ዴል ካርኔጊ ሲሆን መጽሐፉን በዋናነት የሚያተኩረው እጅግ መሰረታዊ ስለሆኑ ከሰዎች ጋር የመግባቢያ ዘዴዎች ላይ ነው። መጽሐፉ ከመለቀቁ አንስቶ ወደ 30 ሚሊዮን ኮፒዎችን መሸጥ የቻለ ሲሆን ይህም ከ80 ዓመት በፊት የተጻፉ መርሆች አሁን ድረስ ትልቅ ተጽዕኖ ማሳደር እንደሚችሉ ማሳያ ነው። መጽሐፉ ለብዙ ሰዎች በስራቸውና በግል ሕይወታቸው ላይ ተጽዕኖ ማሳደር የቻለና ከሰው ጋር ያላቸውን ግንኙነት ያሻሻለ ነው። በመቀጠልም ከመጽሐፉ ዋና ያልኳቸውን ዘጠኝ ሀሳቦች አብረን እናያለን። ወደ ፕሮግራሙ ከመግባታችን በፊት ለቻናላችን አዲስ ከሆናችሁና እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ቻናላችንን subscribe ማድረጋችሁን አትርሱ። ይህም ቪዲዮም ለቻናሉ እድገት ይረዳ ዘንድ like እና share አድርጉት። በየጊዜው አስተማሪና አነቃቂ መልእክቶችን የምንለቅበትንም የቴሌግራም ቻናላችንን description box ላይ አስቀምጥላችኋለሁ። ገብታችሁ ቤተሰብ መሆናችሁን አትርሱ። በመቀጠል ወደ ፕሮግራሙ አልፋለሁ። የመጀመሪያው ወዳጆችን የምናፈራበትና ተጽዕኖ መፍጠር የምንችልበት መንገድ ሰዎችን አለመተቸት፣ አለማውገዝ ወይም ቅሬታ አለማሰማት ናቸው። ብዙዎቻችን አስተውለን ከሆነ ራሳችንን የመተቸት ልማድ የለንም ወይም ደግሞ መተቸት አንፈልግም። እንደዛ ሁሉ እኛ ሌሎችን ስንተች ያን ትችት ላይቀበሉንና ራሳቸውን ለመከላከል ምክንያት ሊፈልጉ ይችላሉ። ሰዎችን መተቸት ብዙ ጊዜ ውጤታማ የማይሆነው አንደኛ ያን ትችት ሰዎች ከመቀበል ይልቅ ራሳቸውን ወደ መከላከል እንዲገቡ ስለሚያደርግ ነው። ሌላው ደግሞ ትችት ሰዎች በራሳቸው ያላቸውን ክብር እንደሚነካ ስለሚያስቡና ከዛም የተነሳ የሚተቸው ሰው ላይ ቂም ወይም ጥላቻ እንዲኖራቸው ያደርጋል። ስለዚህ ብዙ ጊዜ አብረውን ከሚሰሩ ሰዎች ጋር የሆነ ችግር ሲኖር ዘለን ወደ መተቸት ከመግባት ይልቅ እነዛን ሰዎች ለመረዳትና ነገሮችን በእነሱ መነጽር አመዛዝነን ለማየት ብንሞክር የበለጠ መግባባትና ችግሮችንም ቶሎ መፍታት እንድንችል ያግዘናል። ይህ ማለት ግን አንዳንዴ የፈለገ ሰው መጥፎ ቢሰራ አትተቹ ማለት ሳይሆን ያ ሰው ላይ ችግር ስታገኙ ቀጥታ ወደ ትችት ከመግባት ይልቅ ቅድሚያ ሰውየው ያደረጋቸውን በጎ ነገሮች በማሞገስና በማበረታታት ብትጀምሩ በኋላ ላይ ለምትሰጡት ትችት እንዲቀበላችሁ ያደርገዋል። ስለዚህ ምንጊዜም ሰውየው ለሰራው ነገር ቅድሚያ እውቅናን መስጠትና ማሞገስ አስፈላጊ ሲሆን ከዛም በመቀጠል እንዲያስተካክል በምትፈልጉት ነገር ዙሪያ ገንቢ የሆነ አስተያየትን ብትሰጡት የበለጠ የተሻለ ይሆናል። ሁለተኛ፣ ሰዎች እናንተን እንዲወዷችሁ ቅድሚያ እናንተ መውደድ መቻል አለባችሁ። ከሰዎች ጋር ወዳጅነትን ለመፍጠር ቀላሉ መንገድ እናንተ እነዛ ሰዎች በሚሰሩት ወይም ባላቸው ነገሮች ላይ ፍላጎትን ማሳየት አንዱ ነው። ብዙ ጊዜ ሰዎች ከሚሰሩት ስህተት አንዱ ሌሎችን ባላቸው ችሎታ ወይም አቅም ለመሳብ ሲሞክሩ ነው። ሰዎች እናንተ ባላቸው አቅም ወይም ችሎታ እምብዛም ግድ አይሰጣቸውም። ይልቁንስ በራሳቸው ነገር ላይ ነው ግድ የሚላቸው። ሰዎች እንዲወዱንና ተደማጭነትን ለማግኘት የፈለገ ጥረት ብናደርግ ትክክለኛና ሀቀኛ ወዳጆችን አናፈራም። ይልቁንስ በሰዎች ዘንድ ተወዳጅነትን ለማፍራትና ትክክለኛ ጓደኞች እንዲኖሩን ከፈለግን ቅድሚያ እነሱ ላይ ፍላጎት ወይም interest ሊኖረን ይገባል። እዚህ ጋር ታዲያ ያን ሰው ለማወቅ ያለን ፍላጎት ትክክለኛና አስመሳይነት የሌለው መሆን መቻል አለበት። በሌላ ቀን ከአንድ ሰው ጋር ለመጀመሪያ ጊዜ ስትገናኙ ሌላው ሰው ካለው ፍላጎት አንጻር ስታወሩ የበለጠ የእነዛን ሰዎች በእናንተ ላይ ያላቸውን ፍላጎት ወይም interest እንዲጨምር ያደርጋል። ለምሳሌ በአንድ ወቅት የአሜሪካ ፕሬዚዳንት የነበሩት ቲዮዶር ሩዝቬልትን ብንወስድ የትኛውም ቢሮ ውስጥ የሚመጡ እንግዳዎቹ ስለተለያዩ ነገሮች ባለው እውቀት በጣም ይደነቁ ነበር። የትኛውም እንግዳ ቢሮ ቢመጣ ምን መናገር እንዳለበት ያውቃል። ይህ የሆነበት ምክንያት ከእንግዳው ጋር ከመገናኘቱ ቀደም ብሎ ባለው ምሽት ላይ እንግዳው በሚወዳቸው ነገሮች ዙሪያ ላይ መጽሐፍቶችን ያነብ ስለነበር ነው። ሩዝቬልትም የሰዎችን ልብ ለመግዛት አንዱ መንገድ እነዛ ሰዎች በእጅጉ ስለሚወዱት ወይም ቦታ ስለሚሰጡት ነገሮች ማውራት እንደሆነ ቀድሞ ያውቅ ነበር። ቀድማችሁ ያ ሰው ስለሚወደው ወይም ቦታ ስለሚሰጠው ነገር research ማድረጋችሁ ተጨማሪ እውቀትን እንድታገኙ ከማድረጉም በዘለለ በቀላሉ የምትፈልጓቸውን ድርድሮች ማሳካት እንድትችሉ ይረዳችኋል። ሶስተኛ፣ ጥሩ አዳማጭ መሆን። ይህ ክፍል ከሁለተኛው ጋር አብሮ የሚሄድ ሲሆን ሰዎች ስለሚያወሩት ነገር ትኩረት ሰጥቶ ማዳመጥ በሰዎች ላይ ያለንን ፍላጎት ወይም interest ያሳያል። በየትኛውም የኑሮ መስክ ውስጥ ከሰዎች ጋር በሚኖረን ግንኙነት ትኩረት ሰጥቶ ማዳመጥ ትልቅ ጠቀሜታ አለው። ስለዚህ ከሰዎች ጋር ጥሩ ተግባቢ መሆን ከፈለጋችሁ ሰዎች ለሚያወሩት ነገር ማዳመጥ ይኖርባችኋል። ከዛም በዘለለ ለመመለስ ደስተኛ የሚሆኑበትንም ጥያቄ መጠየቅ አስፈላጊ ነው። ከዚህ በተቃራኒ አብዝተን ስለ ራሳችን ባወራንና በየወሬ መሀል ጣልቃ የምንገባ ከሆነ ሰዎች ትኩረትን እንዳይሰጡንና ማውራት እንዳይፈልጉ ያደርጋቸዋል። ሌላ ጊዜ ከሰዎች ጋር ስታወሩ ማተኮር ያለባችሁ ነገር እናንተ ምን ያህል እያወራችሁ እንደሆነና ሌላኛው ሰውስ ምን ያህል እንዲያወራ እድሉን እየሰጣችሁ እንደሆነ ማጤን ይኖርባችኋል። አብዝተው ከሚያወሩት ተርታ ነው የምትመደቡት ወይስ ከሚያዳምጡት? ጥሩ ተናጋሪ የሚባሉ ሰዎች ከሁለቱም የሚያደርጉ ሲሆን ይህም 25% ማውራትና 75% ደግሞ ማዳመጥ ናቸው። ይህን ለመተግበር ስታስቡም ብዙ እንድታወሩ የሚያደርጋችሁን ነገሮች ለማጤን መሞከር ጠቃሚ ነው። እነዚህን ነገሮች ስታውቁም ለምታወሩት ነገር balance እንድትፈጥሩና የበለጠ እንድትግባቡ ይረዳችኋል። አራተኛ፣ የምንፈልገው እንዲደረግልን በሌሎች ፍላጎትን መቀስቀስ።
ከሌሎች የምንፈልገውን ለማግኘት ያ የምንፈልገው ነገር ላይ ብቻ ትኩረት ከማድረግ ይልቅ ከእነሱ ፍላጎት አንጻር ማሰብ ያስፈልጋል። የእኛን ምኞት ከእነሱ ፍላጎት ጋር ማገናኘት ከቻልን በውስጣቸው የምንፈልገውን ለመስራት ወይም ለመስጠት ትልቅ ጉጉት መፍጠር እንችላለን። ከዚህም የተነሳ በራሳቸው ፍላጎትና ተነሳሽነት የምንፈልገውን ነገር ለጋራ ጥቅማችን እንድንሰራ ያደርጋል። ስለዚህ የሆነ ሰው አንድ ውለታ እንዲውልላችሁ ወይም የሆነ ነገርን ለሰዎች ልትሸጡላቸው ስታስቡ ወይም ደግሞ ለአንድ ነገር እርዳታ እንዲያደርጉ ስታስቡ ቅድሚያ ያ ሰው እናንተ ለማድረግ ባሰባችሁት ነገር ላይ እገዛን በማድረጉ ሊያገኘው ስለሚችል ጠቀሜታ አጉልቶ ማስረዳት አስፈላጊ ነው። ይህን ስናደርግም ከነዛ ሰዎች ፍላጎት አንጻርና ከሚያገኙት ጥቅም አኳያ እንጂ ከራሳችሁ ፍላጎት አንጻር ማውራት የለባችሁ። ይህን በማድረጋችሁ አዎንታዊ ምላሽ የማግኘት እድላችሁ የሰፋ ይሆናል። አምስተኛ፣ ጥያቄ መጠየቅ እንጂ ቀጥተኛ ትዕዛዝን አለመስጠት። ሰዎች በባህሪያችን በሌሎች መታዘዝን አንወድም። ስለዚህ ምንጊዜም ከሰዎች ጋር ስናወራ ቀጥተኛ ትዕዛዝን ከመስጠት ይልቅ አስተያየትን መስጠት ወይም ጥያቄ መጠየቅ የተሻለ ነው። እንደዚህ አታድርግ ብሎ ቀጥተኛ ትዕዛዝ ከመስጠት ይልቅ ይህ መንገድ የሚሰራ ይመስልሃል ብለን ብንጠይቅ ያ ሰው ለችግሩ መፍትሄን እንዲፈልግና ወደ አላስፈላጊ ክርክር እንዳትገቡ ይረዳል። በጥያቄ መልክ የሚቀርቡ አስተያየቶች ያን ሰው ሀሳቡን በደንብ እንዲያጤንና ያለውንም ችግር ቶሎ እንዲያስተካክል በር ይከፍታል። ከዛም በዘለለ ጥያቄውን የምናቀርብለት ሰው የተፈላጊነትና የተደማጭነት ስሜት እንዲሰማውና ቶሎ ለችግሮች መፍትሄ እንዲፈልግ ይረዳዋል። በተቃራኒው ጠንከር ያለ ትዕዛዝን መስጠት በዛ ሰው የበታችነት ስሜት እንዲፈጠርና ለሚሰራው ስራ ብዙ ግድ እንዳይሰጥና እንደ ራሱ እንዳያየው ያደርጋል። ስለዚህ ምንጊዜም አብረዋችሁ ከሚሰሩ ሰዎች ጋር ወይም ከልጆቻችሁ ጋር ስታወሩ አንድን ነገር ኃይል በተሞላበት መንገድ ትዕዛዝን አትስጡ። ይልቁንስ እንዲያስተካክሉ ወይም እንዲያደርጉ በምትፈልጉት ዙሪያ መፍትሄ የሚያመጣ ጥያቄን ብትጠይቁ ለዛ ጥያቄ መልስን እንዲፈልጉ ታደርጋቸዋላችሁ። ስድስተኛ፣ የሌሎች ሰዎችን አስተያየት ማክበር። ሌላኛው ሰዎች ካለን ባህሪ አንዱ ሌሎች እንደተሳሳትን ሲነግሩን ለራሳችን ካለን ክብር ወይም ከያዝነው ሀሳብ ጋር ስለሚጋጭ የተሰጠንን አስተያየት ከመቀበል ይልቅ ለመሸፋፈንና የራሳችንን አቋም ለመከላከል ልንሞክር እንችላለን። ስለዚህ ከሰዎች ጋር በአንድ ነገር ዙሪያ ስታወሩ የያዙት ሀሳብ ወይም አቋም የተሳሳተ እንደሆነ አትንገሯቸው። ይልቁንስ ስህተት መስሎ የታያችሁን እንዲያስተካክሉ ከፈለጋችሁ ቀጥታ እንደተሳሳቱ ከመናገር ይልቅ ያን የተሳሳቱትን ነገር በሌላ መንገድ ብናስረዳቸው ስህተታቸውን እንዲያስተካክሉ ይረዳቸዋል። ሌላ ጊዜ ከሰዎች ጋር ስታወሩ በቀጥታ ይህ ሀሳብ ስህተት ነው ከማለት ይልቅ ያን ያሰቡትን ሀሳብ ከምን አቅጣጫ እንደተመለከቱት ብንጠይቃቸውና እንዲያስረዱን ብናደርግ ያ ሰው የእናንተን ሀሳብ እንዲያደምጥና በኋላ ላይም ሀሳቡ የተሳሳተ እንደሆነ እንዲገነዘብ ሊረዳው ይችላል። ስለዚህ ምንጊዜም ስህተትን በመጠቆም ወደ አላስፈላጊ ክርክር ከመግባት ይልቅ ጥበብ በተሞላበት መንገድ ስህተታቸውን ማሳየት መቻል ይኖርብናል። ብዙ ጊዜ ይህን ዘዴ በዓለም ላይ ታዋቂ የንግግር ችሎታ ያላቸው ሰዎች ሲጠቀሙበት ይስተዋላል። ሰባተኛው በሰዎች ተጽዕኖ መፍጠር የምንችልበት መንገድ ለሰዎች ተገቢና ጥሩ ኃላፊነትን መስጠት ነው። ለምሳሌ አንድ ሱራፌል የሚባል የአምስተኛ ክፍል ተማሪ ክፍሉ ካሉ ተማሪዎች ጋር በመጣላት፣ የቤት ስራ ባለመስራትና በፈተናም ከክፍሉ የመጨረሻውን ውጤት በማምጣት በትምህርት ቤቱ የታወቀ ነው። የክፍላቸው አስተማሪ የሆነው ሰለሞን ከእረፍት የሚመጡትን ተማሪዎች እንኳን ደህና መጣችሁ እያለ ሁሉንም ሰላም ካለ በኋላ ሱራፌል ጋር ሲደርስ አንተ ወደፊት ጥሩ መሪ የምትሆን ይመስለኛል፣ የክፍላችንም አለቃ ብትሆን በትምህርት ቤቱ ክፍላችንን ማስጠራት እንድንችል ይረዳናል በማለት ለአንድ ሴሚስተር ያክል የክፍሉ አለቃ አድርጎ ይሾመዋል። አስተማሪውም የክፍሉ አለቃ እንዲሆን ስለመረጠው ቀስ በቀስ በፊት የነበረውን መጥፎ ባህሪ መተው ቻለ። አስተማሪውም ይህን ቀላል መንገድ በመጠቀም ብዙ ጭቅጭቅ ውስጥ ሳይገባ ተማሪው ስነ ስርዓት እንዲይዝና ክፍሉም ስነ ስርዓት እንዲይዝ አደረገ። ስለዚህ ለሰዎች ጥሩ የሆነ የስራ ኃላፊነትን በመስጠት በምንፈልገው መስመር እንዲሄዱ ማድረግ እንችላለን። ስምንተኛ፣ የሰዎችን ስም ማስታወስ ወይም አለመርሳት። የሰዎችን ስም ማስታወስ ከሰዎች ጋር ላለን ተግባቦት ጠቃሚ ነው። የሰዎችን ስም ማስታወሳችሁ ከእናንተ ጋር ለሚያደርጉት የትኛውም ንግግር ክፍት እንዲሆኑና ለማውራት ምቾት እንዲሰማቸው ያደርጋል። ሌላው ደግሞ ለእነሱ ቦታ እንደሰጣችሁና እንዳከበራችኋቸው እንዲያስቡ ያደርጋል። ነገር ግን በየጊዜው ስማቸውን የምትረሱና ደጋግማችሁ የምትጠይቋቸው ከሆነ ከእነሱ ጋር ላላችሁ ግንኙነት ቦታ እንደምትሰጡ ሊያመላክት ይችላል። ስለዚህ ከሰዎች ጋር ያላችሁን ተግባቢነት ለማሳደግና ጥሩ የስራ ወዳጅነትን ለመፍጠር ስማቸውን ማስታወስ ወይም አለመርሳት ጠቃሚ ነው። ይህ ትንሽ ቢመስልም ነገር ግን ትልቅ ተጽዕኖ አለው። ዘጠነኛና የመጨረሻው ፈገግታ ነው። ፈገግታ በሰዎች ላይ ትልቅ ተጽዕኖ የመፍጠር አቅም አለው። አንዳንዴ በጣም መጥፎ የሆነ ስሜት ውስጥ ሆናችሁ አንድ ሰው መጥቶ ሲስቅ ወይም ፈገግታ ሲያሳይ ከዛ ከደበራችሁ ስሜት ውስጥ እንድትወጡ አድርጓችሁ ሊሆን ይችላል። ወይም ደግሞ የሚስቅ ሕፃን ልጅ ስታዩ እናንተም ከሚደብረው ስሜት ውስጥ እንድትወጡ ሊያደርጋችሁ ይችላል። ፈገግታ ከፍተኛ የመዛመት ኃይል አለው። የንዴት፣ የድብርት ወይም ሌላ አሉታዊ ስሜቶችን በአንድ ፈገግታ ማቀዝቀዝና ያን ፈገግታ ወደ ሌሎች እንዲጋባ ይችላል።